ዶክተር አብይ ምንድን ነው ambition ኑ? ምንድን ነው in the next ከቆየ ምንድን ነው፣ ወዴት ነው ይዞን እየሄደ ያለው? የሚታየት ነገር አለ? ወዴት እየሄድን ነው?
ስለዚህ እዚህ ጋር ትልቅ ያንዣበበ አደጋ ያለ ይመስላል። መቼም ሱዳንም ቅድም እንደተጠቀሰው በእርስ በርስ ግጭት ተወጠሩ እንጂ በአልቡርሃን የሚመራው መንግስት ከኢትዮጵያ ጋር ትንሽ የድንበር መቆራቆስ ነበረ እና ይህ ፍጥጫ የተፈጠረው ትኩሳት ወዴት የሚያመራ ይመስሎታል? እርስዎ እንደ አንድ ምሁር በጣም የዚህን የአፍሪካ ቀንድ ጉዳይ እና የመካከለኛውን ምስራቅ እንደ መከታተሎ ለረጅም ዓመታት እንደው በአንድ አካል እንደ አማካሪ ቢጠየቁ ይሄን ነገር de-escalate ለማድረግ፣ የተፈጠረውን ውጥረት ለማርገብ እንደው አማክሩን ቢባሉ ምን አስተያየት፣ ምን ምክር ይሰጣሉ? በጣም አመሰግናለሁ።
አንደኛው ስለ ምክክር ኮሚሽን ነው። የምክክር ኮሚሽኑ ምንድን ነው? በኢትዮጵያ ውስጥ አሁን በብልጽግናው መንግስት እየተመራ ያለ ነው። ምክክር ኮሚሽን just ሌላ ሀገር ስለተደረገ ብቻ፣ South Africa ስለተደረገ ብቻ ወይንም ደግሞ ሩዋንዳ ውስጥ ስለተደረገ ብቻ ያንን አምጥተን ኢትዮጵያ ውስጥ ልናሰራው የምንችልበት መንገድ የለም። ዋናው ነገር South Africa የሚሆን ሩዋንዳ ውስጥ የነበረው Truth and Reconciliation፣ የሌላውን ረሳሁት ስሙን፣ የተጀመረው በ South Africa ካየነው የአፓርታይድ government ኡን ከገረሰሰ በኋላ ANC የመሰረተው ነው እና በአፓርታይድ መንግስት ውስጥ ሲያገለግሉ የነበሩበትን የተፈረጁበት ምህረት የሚያገኙበትን ነው። የሩዋንዳውንም በምንመጣበት ጊዜ የሩዋንዳው Patriotic Front አሸንፎ ከመጣ በኋላ ያው በቱትሲዎች ላይ በደል ስለተፈጸመ በሁለቱ መካከል ሲነጋገሩበት የነበረና የተደረገ ነገር ነው Truth and Reconciliation። ኢትዮጵያ ውስጥ ግን በአሁኑ ሰዓት የምክክር ኮሚሽንን በለው truth and whatever በለው ገዳዩም አፈናቃዩም ሁሉ ነገር አድራጊው በአሁኑ ጊዜ ይህ መንግስት ነው። ከዚህ መንግስት ጋር እንዴት አድርጎ ነው truth and reconciliation ሊደረግ የሚችለው? ዋናው ነገር ይሄ መንግስት ራሱ ነው በህግ መጠየቅ ያለበት። ስለዚህ ያ ይሰራል ብዬም ተስፋም አላረግም፣ እንዲሰራም አልመኝም to be honest። ምክንያቱም ይሄ መንግስት አፈናቃዩ፣ ገዳዩ፣ አሳዳጁ መጠየቅ አለበትና ይሄ
እንደ ቅድም እንደጠቀስኩት ብርሃን ቴሌቪዥን thank you፣ ዳግማዊ ታሪኩ ጋዜጠኛ thank you፣ and ኢትዮጵያ ማህበርም እጅግ በጣም አመሰግናለሁ። ጋሽ ዩሱፍ ለእኔ በጣም በድጋሜ ከ12 ዓመት በኋላ፣ ከ12 ከ13 ዓመት በኋላ መገናኘታችን ነው። And ደስ ብሎኛል በአካል ስላየሁት፣ ስለተጫወትን፣ ስለተገናኘን። And በድጋሜ መልካሙን ሁሉ እንመኝልሃለን። Thank you፣ እግዚአብሔር ያክብርልን። አጨብጭቡለት አንዴ ሞቅ።
ዛሬ ደግሞ እስራኤል በዚህ ምክንያት ማነው እየሰፋ በመጣው ወደ ኢራንና ከኢራን ጋር የተሰለፉት የተለያዩ የእሷ አጋር ኃይሎች ጋር በምታደርገው ጦርነት almost ከእስራኤል ጋር ከተዋጋሁ ላይቀር ለእስራኤል ምንድነው ይሄ base፣ military base የሰጡ ወይም ደግሞ ከነሱ አካባቢ ወይም ከነሱ ቦታዎች የሚነሱ አይሮፕላኖች የኔን መሬት ከመቱ ወይም በእኔ ላይ አደጋ ጥቃት የሚያደርሱ ከሆነ እነሱንም ጭምር ነው ማጋያቸው ብላ ነው እየዛተች ያለችው። እዚህ ውስጥ እንግዲህ ከነዚህ አሁን የምናያቸው የአረብ ሀገራት including አረብ ኤሚሬት፣ በነገራችን ላይ አረብ ኤሚሬቶች የምትባለዋ ትንሽ ሀገር ይህ ሁሉ ambition ይኖራት እንጂ በራሷ በኢራን የተያዘች መሬቶች አላት። ሶስት ደሴቶች በእስራኤል ዛሬ እንዳውም በሻህ ዘመን ነው ማለት ነው፣ በ1971 72 ይመስለኛል የተያዙትና እስካሁን በዛ በኢራን ቁጥጥር ናቸው። ይህ ሆኖ ግን እዛ ውስጥ እንግዲህ በዚህ ሀገራት የአሜሪካን military base ኦች አሉ። ከዚህ የሚነሱ የጦር አይሮፕላኖች አሉ። ከሳይፕረስ እዛው ቅርብ ሳይፕረስ ሊነሱ የሚችሉ አይሮፕላኖች አሉ። ይህንን በሚሆንበት ጊዜ ከዚህ ማነው አውሮፕላኖቹ የተነሱበትን አካባቢዎች የኔ የጦር ዓላማ ይሆናሉ ብላ እየዛተች ስለሆነ፣ ይህንን ደግሞ ሳይፕረስ ከተመታች ሳይፕረስ ደግሞ የናቶ የ North Atlantic Treaty Organization አባል በመሆኗ በእነሱ ስምምነት መሰረት ማንኛውም ጥቃት በአንድ የናቶ አባል አገር በሌላው ሁሉ እንደ ጥቃት ስለሚቆጠር ናቶም እዛ ውስጥ ይገባል ማለት ነው። እና complicated ይሆናል፣ ውስብስብ ይሆናል picture ኡ። ምክንያቱ እነ እንትናም እነ ቱርክም አባል ናቸው ናቶ ውስጥ። European Union ነው እንዳትገባ የከለከሏት እንጂ ቱርክ እዛ ናቶ አባል እስካሁን አባልነት ያላት አገር ነው። ምን ያህል እየተወሳሰበ እንደሚመጣ ይህንን እዚህ ላይ የምናየው የሚንቦገቦገው የእኛ አካባቢ እሳት ምን ያህል እንደሚሄድ ነው። ከሱዳንም ወደ ታች ወደ ቻድ፣ ወደ ጎን ደግሞ ወደ ኒጀር፣ ቡርኪና ፋሶ እያለ እያለ የሚሄድ የሚቦገቦግ ማነው እሳት እንዳለ እንድንመለከተው ነው። እና አካባቢያችን ይህንን ይመስላል። አካባቢያችን ይህንን ከመሰለ በእኛ ውስጥ ደግሞ እነዚህ ብቻ በእኛ ላይ የሚያሳድሩት ተጽዕኖ ብቻ ሳይሆን ራሱ በእኛ አገርና በአካባቢው የተፈጠረው ሂደት ምን ያህል አስቸጋሪ እንደሚሆን ነው። እንግዲህ ለውጥ እንተው፣ የኢህአዴግ 27 ዓመት ወይም የደርግ 17፣ ማነው 27 ዓመት፣ የደርግ 17 ዓመት ትተን specifically በዚች በ6 ዓመት ውስጥ የተፈጠረው ሁኔታ በምናይበት ጊዜ ኢትዮጵያ ውስጥ ያለውን ሁኔታ እንግዲህ ለውጥ ከመጣ በኋላ ያለውን ነው። ለውጥ መጣ ተብሎ እንግዲህ የመጨረሻ የዛሬ 2 ቀን አንድ ቀን ይመስለኛል አቶ ገዱ አንዳርጋቸው ያለውን ነገር ስንመለከት ይህንን የሰራነው ነገር እሱ ራሱ እንግዲህ ከለውጥ አመራሮች አንዱ ነው። ይህንን ያደረግነው ነገር ዛሬ ምን ያህል እንደሚያንገበግበውና ሳያውቁት ምን ያህል ኢትዮጵያን ችግር ውስጥ እንዳስገቡ ተቀብሎ ከህዝቡ ይቅርታ ለሰሩት ስራ እየጠየቁ እንዴት አድርጎ ደግሞ ወደፊት ከዚህ ለመውጣት ምን ማድረግ እንዳለብን የመጨረሻ ራሱ ከለውጡ ዋና አቀንቃኝ ከነበሩ ሰው አንደበት እየሰማን ነው። እና ይህንን ሁኔታ ደግሞ በአንድ በኩል የተለያዩ የዚህ የ nationalism የኢትዮጵያ ውስጥ ያሉትን የብሔረሰብ ሁኔታዎች ነው የምናየው። በነገራችን ላይ አሁን ተክሌ እንትን ካለው እዚህ አመጣሁት በሚለው መጽሐፍ፣ የኔ መጽሐፍ ያኔ በ2013 ላይ ነው ያኔ የታተመውና በ2013 ላይ አንድ ትልቁ chapter ከ470 ምናምን page ትልቁ chapter ያለው ስለ ኦሮሞ nationalism ነው። እንግዲህ የኦሮሞ nationalism ከመምጣቱ በፊት ነው የተጻፈው እና ያ ምን መልክ ይኖረዋል፣ ምን አይነት አደጋ ሊደቅን ይችላል፣ ይህንን ሁኔታ ደግሞ በኦሮሞ nationalism የሚፈጥረው ተጽዕኖና ተግዳሮት ተብሎ ነው ያ ረጅሙ chapter ያለውና በአመዛኙ እዛ ላይ የተጻፈው ሁኔታ unfold እያደረገ ነው ያየነው። Unfold ማድረጉ ብቻ ሳይሆን እኔ ያኔ እንደ that will be their challenge አይነት ነገር ነበረ። ያም ለእነሱም challenge ሆነዋል፣ ለኢትዮጵያኖቹም challenge ሆነዋል፣ ለሁላችንም challenge በሆነበት መልክ እየመጣና የሀገሪቷን ችግር እያወሳሰበ ቢሄድም በአንድ በኩል እነዚህ nationalist ኦች ኢትዮጵያ empire ናት፣ ይህንን empire ማፍረስ አለብን ከሚለው ትርክት እንበለው፣ narrative እንበለው፣ whatever፣ ወደ ኢትዮጵያ ይዘን ኦሮሚያን የምትመስል ኢትዮጵያን ወደ እንመሰርታለን ወደሚለው ከሄዱ በኋላ ይህንን ደግሞ ይበልጥ ያወሳሰበው እነሱ እንደ አንድ የእነሱ ሰውም ብቻ ሳይሆን ይህንን ዓላማ ያስፈጽማል እነሱ ባይሉም ወይም እሱ ራሱ በራሱ ላይ አስፈጻሚ ነኝ ቢልም ይህንን ወደ ላይ የመጣው እና የራሱ አዲስ ፓርቲ የመሰረተው አብይ ዛሬ እነሱ ራሳቸው እንኳን የእነሱን ዓላማ ሊያስፈጽም እነሱ አገኘን የምንለው የሚሉትን victory ወይም ድሎች ቀልብሶ ወደ ባሰ ሁኔታ ይወስደናል በሚል ስጋት እየተዋጡና ውጭ ያሉት nationalist የሆኑ ሰዎች ይህ ሰውዬ በአፋጣኝ መወገድ አለበት ወደሚሉበት ደረጃ የደረሱበት ሁኔታ ነው። ምክንያቱ ይሄ የራሱ ዓላማና የራሱ አካሄድ እንዳለው እነሱም እየገባቸው የመጣ ነገር ነው። ስለ አብይ ሂደት ብዙ ሰው ብዙ ነገር ብለዋል። ዓላማው፣ ambition ኑ፣ ምኑ ምኑ እንተውና በአጭሩ ብዙ ሰው ስለዚህ ሰውዬ የተሳሳተው ግምት ነበረው። አንዳርጋቸው ማነው ገዱ አንዳርጋቸው ከሚለው ውጭ በአጭር እኔ እስከገባኝ ድረስ ያኔ ኖርዌይ ለ Nobel Prize ለመቀበል መጥተዋል። ለ Nobel Prize ለመቀበል በሚመጣበት ጊዜ እኔ እንደ አጋጣሚ ወደ ኢትዮጵያ እየሄድኩ ነበረ። Almost ከዛ ከ Nobel Prize ኡ በፊት አንድ ሁለት ሶስት ቀን ነበረ ወደ ኢትዮጵያ እየሄድኩ ያለው። እና ከዛን ጊዜ ጀምሮ እኔ የራሴን አቋም ነበረኝ። እንትን ነብይነት claim ለማድረግ ሳይሆን ይሄ ሰውዬ እንትን አይለኝም አይነት ነገር ነበረኝና ምንድን ነው ከዛን ጊዜ ጀምሮ ይህንን ሰውዬ simple ነገር ነው ለብዙ ሰው የነገርኩት። Simple ኡ ምንድን ነው? ይህ ሰውዬ ከበሻሻ ተመርጦ ከዛም ወደ ዋናው ፓርላማ በሚመጣበት ጊዜ እዛ ያለው ሰው ሁሉ ፓርላማ ላይ ማነው ኃይለማርያም ደሳለኝን አንተ ትተካዋለህ፣ አንተ ቦታው ትይዛለህ ተብሎ በተመረጠበት ጊዜ ያን ሰው ሁሉ አንተ ምራን ሆን በሚባልበት ጊዜ ምን አለፋቸው እናቴ ነግራኛለች 7 ዓመቴ ካለ ምን ብዬ ነው ይህንን ሰውዬ እንትን ማድረግ የምችለው? That was my እንትን በነገራችን ላይ ከዛን ጊዜ ጀምሮ እንዴ አንተ ነህ አፋሮቹ የሚሉት ነገር አንተ ሁን ነው የሚሉት። አንተ ሁን ማለት አንተ ላይ እንትን ብለናል ሲሉ አንተ ደግሞ አይ ምን እኔም እኮ ገና እናቴ ያኔ ነግራኛለች ያለ ሰው ምን ብዬ ነው ማምነው ብዬ ነው ብዙ ጊዜ ለብዙ ሰው እንትን የሰጠሁትና ይሄ ነብይነት አይደለም። Simply ከማን ነው ምን የሚሆን እንጀራ ነው ከምናምን የሚያስታውቀው የሚባለው የሚያጠግብና ያኔ ነው። ይህንን እንግዲህ ጠቅላላ ለኢትዮጵያ ጉዳይ መወሳሰቡ ሳይሆን ለዛ ለኦሮሞ nationalist ኦች የራሳቸው ዓላማ ይለውጡትም ወደ ኢትዮጵያን በሙሉ የመለወጥም ይሁን ወይም ኦሮሚያ የምትባለው state የመመስረቱም ጉዳይ ይሄ ሰውዬ የራሱን ambition እና confusion በመሰረተው ፓርቲም ይሁን በዚህ እከተላለሁ በሚለው ፖሊሲም ይሁን ከዚህ ከአረቡ ዓለም ጋር በሚፈጥረው ሁኔታም ይሁን ውስብስብ አወሳስቦ አወሳስቦ አሁን ባለንበት ደረጃ ላይ ደርሰናል ነው። ይህንን ያየነው ሁኔታ እዩት። ይህንን ሰውዬ በዛ በኢትዮጵያ በ6 ዓመቱ ውስጥ የፈጠረው ሂደት እንየው። እስከ መጨረሻ destruction ከሁኔታው distract የማድረጉ ሂደት የምናየው በዚህ በአሁኑ በተባለው በሰሞኑ የፖለቲካ ማነው የኢኮኖሚ እና የ IMF ጋር የፈጠረው ስምምነት ነው። ይህንን ስምምነት ደግሞ ብዙ አገሮች ከዚህ በፊት የሞከሩት በብዙ መልኩ ያ ገንዘብ ግሽበቱን እንበለውና ሌላው ለአንድ ዳቦ ለመግዛት ሰው ብርን በአረብኛ ምንድን ነው ይሄ አረብያ ነው በባሬላ ይዞ የሚሄድበት ሂደት ወይ ዚምባብዌን ሁኔታ የሚባለው በዚምባብዌ የተፈጠረው ሂደት ይመጣል ተብሎ እየተገመተ አብዛኛው ኢኮኖሚስቶች ኢትዮጵያም ውስጥ የሚኖሩ ውጭ የሚሆኑ ይህንን ሲነግሩን ይሄ ለተወሰነ ጊዜ ነው እንጂ normally 1 ለ1 ብርና ዶላር ወደ 1 ለ1 የሚሆነው በቅርብ ጊዜ ይሆናል ተብሎ እየተነገረን ነው። እንግዲህ በአብዛኛው የዚህ የ destruction ኑ ይሄ ሰው የሚያመጣው አብዛኛው የሚደረጉ ነገሮች destruction ኖች ሆኖ ነው የምናገኛቸው። ወደብም ፈልጋለሁ ብሎ ወይም ኮሪዶር፣ ኮሪዶር ነው በነገራችን ላይ ፈልጋለሁ የሚለው ኮሪዶር ደግሞ ያው አዲስ አበባ ውስጥ ያሉት ኮሪዶሮች አሉ። ባህር ውስጥ ባህር አካባቢ ይህንን አይነት ኮሪዶር ነው። በሰፊው ደግሞ እንመጣበታለን። ባህር ጠረፍ ሲባል መቼም ሁሉ ወደብ አይደለም። We can talk about it፣ በብዙ መልኩ እናወራለን። እንደ አጋጣሚ ባህር ወደብ ሲሰሩ የነበሩ ሰዎች እዚህ በመካከላችን አሉ። ስለዚህም መጽሐፍ የጻፉም አሉ እና መዓት የባህር ጠረፍ ያላቸው ሀገሮች አሉ።
በጣም ረጅም። አንዱ ይቺ ሀገር አሁን ያለንባት ካናዳ ናት። I think 243 thousand፣ 243,000 ኪሎ ሜትር ነው ባህር ጠረፍ ያላት። ከዛ ውስጥ ግን የምትጠቀሙት ምንድን ነው? የተወሰነ harbor ነው፣ የተወሰነ ነው። ምክንያቱ ወደብ ሲባል ያው እቃ የሚራገፍበት፣ የሚጫንበት፣ installation ደግሞ ለዛ ሆኖ ከባህር ደግሞ የተመረጡ አካባቢዎች አሉ። በዛ መልኩ እንየውና ይህንን ሁሉ destruction ኖች በሚፈጥርበት ጊዜ ይሄ አካባቢያችን በተፈጠረው ሁኔታ ይበልጥ ሌላ ጦርነት፣ ይበልጥ ሌላ destruction፣ ይበልጥ የሚመጣበት ሂደት ውስጥ እያስገባን ነው። ይህንን ሁኔታ ማየት መቻል አለብን። ከዚህ ሂደት ውስጥ ያም ይሁን በዚህም ይባል በዛም ይባል እሱ የሚመስለው possibly ኩዴታ ማድረግ አትችሉም። ኩዴታ እኔ ከዚህ በፊት እኔ የመጣሁበት ሂደት ነው፣ ሊደረግ አይችልም የሚለው ነገር አለው። ግን አፍሪካም ውስጥም ይሁን ኤዥያም ውስጥም ይሁን ኩዴታ የማድረጉ ሂደት ህዝቡ ሲያማርር አይተነዋል። የመጨረሻው የዛሬ 2 ቀን 3 ቀን ያለውን የባንግላዴሽ ሴትዮ ሂደት አይተናል። እንግዲህ አባቷ almost ባንግላዴሽን የመሰረቱ ሰው ናቸው። ዛሬ ግን ይቺ ሴትዮ በአንድ 6 ቀን protest አገሪቷን ለቃ ወደ ጠላት ወደ ተባለው ህንድ እንድትሄድ ወይም እንድትፈረጥጥ ተደርጓል። ይህንን ሂደት እናያለን። ከዛም አልፎ ተርፎ ግን በኢትዮጵያ ኩዴታ ማለት እንትን ብቻ አይደለም። ማን ነው የተደራጀ የወታደሮች አመፅ ብቻ ሳይሆን የአንድ ጥይት እንትን ናች፣ የአንድ ጥይት መግደያ እንትን የምትሆን ነገር ናት እና በብዙ መልኩ ይህንን ምን ያህል እንደተወሳሰበ ነው የምናየው። ለውጡ ምን ያህል ይህንን ሂደት እንዳወሳሰበው አካባቢያችን ያለውን ሂደቶች አይተናል። እዚህ አካባቢ ባቆምና ምናልባት እንግዲህ ከዚህ በጥያቄም በሌላ መልኩ በዚህ ማን ነው መነጋገሪያ ነጥቦቹ ይህን ሆኖ ብንወያይ አይሻልም ወይ? አመሰግናለሁ።
እና ጥያቄ ምንድን ነው? የዚህ የመገንጠል አደጋ West Africa ም ነበረ፣ ወደ North Africa ም አለ፣ ግን materialize South Africa ም አለ፣ ግን materialize የሆነው በሚገርም ሁኔታ ኢትዮጵያ ውስጥ ነው፣ ሌላ ቦታ አልሆነም የሚል ነገር ስላለ ምናልባት ምንድን ነው የእርስዎ insight? Psychological factors አሉ፣ የተለየ የፖለቲካ ሁኔታ አለ። ምንድን ነው ኢትዮጵያ ውስጥ እስከ መገንጠል ሊደርስ የቻለበትና ምናልባት በዛ በኩል ያለውትን insight እንዲነግሩኝ ከተቻለ። ሌላው አሁን ኢትዮጵያ unique የሆነ እንትን ውስጥ የገባች ይመስላል ከ Middle East አገሮች ጋር ባላት ግንኙነት። አሁን በዶክተር አብይ ከአረብ ኤሚሬትስ ጋር በጣም የተገናኘ ነገር አለ። በጣም በጣም ከሀገር ፍቅር በላይ የሄደ ነገር ያለ ይመስላል። ይሄ ሊፈጥር የሚችለው ተጨማሪ complication በሀገሮች ግንኙነት ላይ፣ ወደፊት ኢትዮጵያ በ Middle East ውስጥ በሚኖራት ግንኙነት ላይ ምን impact ይኖረዋል ብለው ያስባሉ? Thank you.
ኢትዮጵያ ውስጥ የተወሰነ requirement ወይም ስለተገኘ ሳይሆን ከአያያዛችን ይመስለኛል ዋናው ቁም ነገሩ። ከአያያዝ ምን ይሆናል? ከአነጋገር እንግዲህ ከአያያዝ ነው። የደርግ አያያዝ እንበለው፣ የጃንሆይ አያያዝ እንበለው፣ ኢትዮጵያ ኤርትራን እንደገና የተዋህደችው በጃንሆይ ዘመን ነው። Definitely ብዙ ጊዜ ብዙ ኤርትራኖች አይስማሙም፣ ግን ለእኔ የኢትዮጵያ ጋር የተዋሃደችው በ United States ምንድን ነው ሴራ ወይም የዛን ጊዜ ማን ነው ውጭ ጉዳይ ሚኒስትር የነበረው ፎስተር ደለስ በሚባለው ሰውዬ ሳይሆን የኤርትራ ሕዝብም በራሱ ፍላጎትም ጭምር ነው። ያኔ ያን ፍላጎት እንዴት ተብሎ ወደ ሌላ ፍላጎት ሄደ የሚለው ማጥናት አለብን። በብዙ መልኩ ኤርትራ ውስጥ የነበሩት መሪዎች including ከኢትዮጵያ ከአዲስ አበባ የተላኩ መሪዎች በደርግ ጊዜም በጃንሆይ ጊዜም በሌላ በሌላ ያን ታሪክ አይተን what went wrong፣ እኔ በእኔ መጽሐፍ ውስጥ አንድ chapter ለመጨመር ነበረ፣ How was Eritrea lost ወይም ደግሞ ኤርትራን እንዴት lose አረግን የሚለውን ነገር በኋላ ለብቻው ይውጣና በኋላ ወይም በእንግሊዝኛ ይጻፍ የሚል ነገር ከ publisher ኡ ጋር እንትን ነበረን። ያ ነገር በአማርኛም በእንግሊዝኛም አልወጣም እስካሁን። ግን ያን ነገር በምናይበት ጊዜ what went wrong there ነው። በኢትዮጵያ ላይ successful ለምን ሆነ ሳይሆን ኢትዮጵያ ውስጥ ያን ሁኔታ እንዴት ተፈጥሮ ነው ይህንን የሆነው። እና እንደ አጋጣሚ የዛሬ ስንት ዓመት ሻለቃ ዳዊት ወልደ ጊዮርጊስ በሚጽፉበት ጊዜ የደም መሬት ነው አይደለም? በደም መሬት በሚለው ምን ያህል ማነው መስዋዕትነት እንደተከፈለ፣ ምን ያህል ሰው እንደሞተ፣ ምን ያህል እንደተደረገ ነው። ያኔ እኔ አንድ ትንሽ በእንግሊዝኛ ነበረ የተጻፈው የጻፍኩት። ይሄ ጥሩ ሆኖ ግን ያን ሁሉ መስዋዕትነት ተከፍሎ መጨረሻ ላይ ወደዚህ የደረሰበት ሁኔታ አንተ መቶ አለቃ ማነው ከሀረር አካደሚ ወጥተህ መቶ አለቃ በሆንክበት ጊዜ ጀምሮ እዛ አስመራ ሆነ፣ ከዛ በኋላ ደግሞ እንደገና የአስመራ political መሪ ከሆንኩ በኋላ እኛ የምንፈልገው ምን ያህል መስዋዕትነት እንደተከፈለ ሳይሆን in spite of that መስዋዕትነት ውጤቱ ይሄ የሆነበት ልታስረዳን ነበረ የፈለግነው የሚል ነገር ነበረና ያን መስዋዕትነት in spite of that ለምንድን ነው fail ያደረግነው ነው ጥያቄው። Fail ካደረግን ደግሞ ገና አሁንም ቢሆን እነዚህ ሀገሮች ጎረቤታሞች ናቸው። አሁንም you are living side by side, side by side live ማድረግ አለመቻላቸው ነው። ደቡብ ሱዳን ከዋናው ሱዳን ጋር፣ ኤርትራ ከኢትዮጵያ ጋር ያን እንደ ጎረቤት መኖር ካልቻልን አሁንም ሊገነጠሉ የሚፈልጉ፣ ሊገነጠሉ የሚችሉ ኃይሎች ነገ ተነገ ወዲያ በአንድነት መኖር ካልቻልን ያው ነፃ ይወጣሉ። ግን በጉርብትናው አይከለክለውም። በጉርብትና መኖር አለብህ። በጉርብትና መኖር እስካልቻልክ ድረስ ያው ነው የሚሆነው እና በዚህ መንፈስ ሰፋ አድርገን እንየው። አሁንም why Eritrea was lost የሚለው ጥያቄ እንጠይቅና ምን ላይ ነው የተሳሳተው? ማአት ነገር እንግዲህ እንዳልኳችሁ there was a chapter there፣ አንድ መጻፍ የነበረበት አንድ chapter በእኔ መጽሐፍ ነበረ። ያን chapter ለጊዜው ከዚህ ይውጣ ተብሎ ነው ወደ እንትን ይህ ተባለ። ግን እሱም አልተጻፈም። ግን በጣም ብዙ material እዛ ውስጥ አለ። Material ኡ ግን fail ያደረግንበት including ያ የተላኩት የተለያዩ የጃንሆይ እንደራሴዎች መጀመሪያ ላይ እዛ የተላኩት የንጉሱ አማችና የልዕልት ተናኘ ወርቅ ባለቤት ናቸው። አንዳርጋቸው መሳይ እንግዲህ almost አንድ የንጉሳዊ ቤተሰብ ሰው ነው የተላከው ወደዛ ወደ ኤርትራ። በዛ ደረጃ እንግዲህ መጨረሻ እኔ የብሔረሰብ ኢንስቲትዩት ውስጥ ሆነን አስመራ ሄደናል። እዛ ላይ የሀገር አስተዳዳሪ ወይም የኢትዮጵያ መሪ ሆኖ ያገኘነው ሰውዬ ደርግ ጽሕፈት ቤት ውስጥ የዶላር እንትን የሚሰጥ የነበረ አንድ ሻለቃ ነበረ። አሁን አርፎ አልመሰለኝ፣ ታደሰ ፈረደ የሚባል። እሱን ሳይና ያን እንግዲህ ይታይህ እንግዲህ ያኔ መጀመሪያ የተላከው ሰውዬ መጨረሻ ደግሞ በደርግ ጊዜ የተላከው ሰውዬ መሀል ሳየው ምን ያህል እንግዲህ ለዛች አካባቢ የተሰጠው ንጉሳዊ ቤተሰብ እና ከዋናዋ ልዕልት almost ሁሉን ነገር አስፈጻሚ ከነበረችው ልዕልት ጀምሮ ይህንን ሰውዬ የተላከበት ሂደት እናያለን። ስለዚህ ከአያያዝ ነው አጠቃላይ የተበላሸው። ከዛ in between ማን ነው የነበሩት? ልዑል አስራተ ካሳ ነው የነበሩት። ልዑል አስራተ ካሳ እንግዲህ ለንግስና ከጃንሆይ ይቀርባሉ ባይ የንጉሳዊ ቤተሰብ ልዑል የሚባሉ ሰው ናቸው። የራስ ኃይሉ ልጅ ልጅ ናቸው። ያም ሆኖ ግን እኚህ ሰውዬ ደግሞ በአቅማቸው በራሳቸው ምንድን ነው የሞከሩት? At least political መፍትሄ ኤርትራ ውስጥ ይፈለጋል ብሎ ነው እንግዲህ ሰውየው የሞከሩት። ከሱዳን ጋር በመነጋገር የተወሰኑ ሰዎችን ወደ እንትን የማስገባት፣ እነ ኢሳያስን ጭምር እንግዲህ ማነጋገር ወዘተርፈ ብዙ ሙከራዎች ነበሯቸው። መጨረሻ ላይ እንደ አጋጣሚ የሚገርማችሁ እሳቸው እዛ አዲስ አበባ ተጠርቶ እያሉ ጀነራል ተሾመ እርገቱ ተገደሉ። እዛ ከረን መንገድ ላይ ነው። ሲገደሉ everything በቃ በጣም ነው እንትን ነገሩ የተበላሸው። ለምን ተሾመ እርገቱን ያስገደሉት እሳቸው ናቸው የሚል rumor ነው የተነዛው። እሳቸው ናቸው ስለማይስማሙ ምን ምን እዛ በለቅሶ ላይ ሁሉ ሲወራ ያስገደሉህ እናውቃለን አይነት ነገር ሁሉ ነው። እና እንደዚህ አይነት እና እንደዚህ የመሳሰሉ መዓት ነገሮች ማውራት ይቻላል። እና ከአያያዝ ጉድለት፣ አሁንም ከአያያዝ ጉድለት ብዙ ነገር ሊመጣ እንደሚችል እናስብና በዛ መልኩ ብናየው ይሻላል ነው ለምን እንትን አደረገ ከሚለው። ከዚህ አረቡ ዓለም ምን ያህል specific ግንኙነት፣ unique ግንኙነት፣ እኔ unique ግንኙነት ሳይሆን አረቦቹ የተወሰነ ambition አላቸው፣ ገንዘብ አላቸው። Ambition ኑ ከዚህ በፊት የነበረው ambition ሳይሆን ለየት ያለ ambition ነው። It's more than Ethiopia, it's more than East Africa, it's more than the port, it's more ብዙ ነው እንትኑ የምናየው። እና ይሄ በሚሞክሩበት ጊዜ አመቺ ሁኔታ ነው የተፈጠረላቸው። አንድ ambitious የሆነ ሰው፣ ገንዘብ የሚፈልግ፣ እነሱ ደግሞ ገንዘብ አላቸው። They are ready to give him the money. They are not interested። አብይ ሙስሊም ነበረ፣ ከዛ ክርስቲያን ሆነ፣ ከዛ እንደገና ጴንጤ ሆነ። They are not interested in that። ምን ነበረ ያ ቻይና መሪ የሚለው? እኔ what I'm የድመቷ color ሳይሆን ድመቷ አይጦችን ትይዛለች ወይ አትይዝ፣ አብይ ይህንን ለማስፈጸም ይችላል ወይ ነው። ያስፈጽም ይችላል። He's ready። እሱ ደግሞ የራሱ ambition አለው። የእሱ ambition እና የዚህ የበኒ ዛይድ ambition እስከተገናኘ ድረስ this is the whole thing። ይሄ ነው የሚሆነው። Unique የሆነ ነገር የለውም ማለት ነው። አገሮች የሚስማሙበት ያው ማን ነው interest ኣቸው ወይም ጥቅማቸው ሲገናኝ ነው። ጥቅማቸው ለጊዜው ተገናኝተዋል። Of course በአመዛኙ በመሪዎቹ ጥቅም ላይ የተመሰረተ ነው። ያ ነገር ሊፈርስ ይችላል። እስከ የት መሄድ ይችላሉ? We don't know። በዚህ መልክ ብናየው unique የሆነ ነገር የለውም ለማለት ነው። አመሰግናለሁ።